እንኳን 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 ደህና ተገናኛችሁ አንዋርና ቦራ። ሲያምሩ ደግሞ እናንተ match ለብሳችሁ ትመጣላችሁ እንዲህ። ሀይሚዬ ደግሞ ገርማታል። ምንድን ነው ምንድን ነው? ቆይ ምንድን ነው? ምን ልትባባሉ ነው? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like እና share ማድረጋችሁን አትርሱ እያልኩኝ ዛሬ በአንዋርና በቦራ ጉዳይ ነው የመጣሁት። እንዴት አያችኋቸው እናንተ? ዛሬ ተገናኝተዋል። እንግዲህ ሁላችሁም ጠብቃችኋል በእርግጠኝነት አይደለ? መቼ ነው የሚገናኙት እያላችሁ ስትጠብቁ ነበረ። በእርግጠኝነት ጠብቃችኋል። ሰሞኑን ደግሞ ሀይሜና ቦራ busy ነበሩ። እንግዲህ ዛሬ ባላቸው ሰዓት ተገናኝተዋል ማለት ነው። እንግዲህ ከአሁን በፊት ሀይምዬ እንግዲህ አፈቅርሃለሁ ወድሃለሁ ብላ አንዋርን የፍቅር ጥያቄ አቅርባለታለች። እንግዲህ ያው prank ነው። ነገር ግን በእርግጠኝነት በዚህ prank ብዙ ትምህርቶችን አግኝታችኋል ብዬ አስባለሁ። በጣም የሚያስተማሪ prank ነው። በዚህ አጋጣሚ እሱም ደግሞ በፍጹም ከጓደኛዬ መጣላት አልፈልግም፣ ጭራሽ እንደዛ አይነት ነገር ማሰብ የለብሽም፣ እኔ ንጹሕ ወንድምሽ ነኝ፣ በፍጹም ይሄ ነገር ልቀበልሽ አልችልም፣ ከጓደኛዬ ጋር ታጣይኛለሽ ብሎ መልስ መልሶላት ነበረ። እንግዲህ በጣም ታማኝነቱንና ለጓደኝነት ያለው ታማኝነት ትልቅ እንደሆነ አሳይቷል። እንግዲህ አንዋር ማለት ነው። መገናኘታቸው በጣም ደስ ይላል። ግን ሀይሚዬ አስተያየቷ ደንግጣለች ይመስለኛል። እንግዲህ ምን ሊፈጠር ነው ብላ ነው መሰለኝ። እንግዲህ ይጣሉ ይሆን ይፋቀሩ ይሆን? የእኔ ግምት ግን ሌላ ነው። እሱን ወደ መጨረሻ አካባቢ እነግራችኋለሁ። አንዋር ማለት በጣም ታማኝና ምርጥ ጓደኛው ነው። አደራ ብሎት ሄዶ ሀይሚዬን፣ እሱም ደግሞ አደራውን በስነ ስርዓት ተወጥቷል። በጣም በጣም በሚገርም ሁኔታ እንግዲህ እኔ እንጃ መግለጽ እስከሚያቅተኝ ድረስ እኔ አላቅም። ምክንያቱም በጣም ተንከባክቦ በጣም በቃ በሚገርም ሁኔታ ነው ያቆየለት ሀይሚዬንና ሀይሚዬ ደግሞ በዚህ አጋጣሚ ማለት ነው አንቺ ግን ምን አስበሽ ነው በቃ ከተንከባከብከኝ አይቀር አደራ ከተሰጠህ አይቀር ብለሽ ነው የፍቅር ጥያቄ አቅረብሽለት አይደለ? አንቺ እኮ እውነት ቀልድሽና prank ሽ አይጠገብም ሀይሚዬ የኔ ቅመም። እሱ ግን በጣም ደስ የሚል አመላለስ ነበር የመለሰላት። የሚገርማችሁ ነገር prank ም ቢሆን ያልሆነ ነገር ይናገራል፣ ያልሆነ ነገር ያወራል ብላችሁ ብዙዎቻችሁ ፈርታችኋል። እኔም ፈርቼ ነበረ። ምክንያቱም በአሁን ሰዓት በጣም ከባድ ነው እንደዚ አይነት ሰው ማግኘት። ለምን በቃ የሆነ ለመልከስከስም ቢሆን ሌላ ወንድ ቢሆን እሺ ይላል፣ እውነት ይቀበላታል፣ ዝም ብሎ ለመልከስከስም ቢሆን ማለት ነው። አንዋር ግን በፍጹም ይህንን ነገር አልተቀበለም እና በጣም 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 ጎበዝ ልጅ ነው። እውነት በጣም ሲበዛ ማለት ነው። ቃላት ያንሰኛል እሱን የምገልጽበት። ዛሬ እንግዲህ ሁለቱም አንድ ላይ መጥተዋል፣ ጓደኛ ማማቾች ማለት ነው። ያው ሀይሚዬም አለች፣ ቦራ ደግሞ ጠፍቶ ሰንብቶ ነበር። ሀይሚዬም እንደዛው። ነገር ግን ያው ቢጠፉም ሀይሚዬ በጣም ደስተኛ ሆና በፈገግታ ቦራም እንደዛው surprise አድርጓት በጣም ደስ በሚል በፈገግታ በሳቅ ነው የመጡልን። ሀይሚዬ ደግሞ ማለት ነው የኔ ማር የኔ ቆንጆ እንኳንም ደስ አለሽ፣ ጸጉርሽን ተቀይሯል፣ ከቡራ ጋር መተሻል፣ እንኳን ደስ አለሽ። እውነት በጣም ነው ደስ የሚለው። እንኳንም አብራችሁ መጣችሁልን። በቃ እናንተ ሁለታችሁ እንደዚህ ስትመጡ ያምርባችኋል። አብራችሁ ስትሰሩ በጣም ነው የሚያምርባችሁ። በቃ አንዳችሁ ለአንዳችሁ በጣም ውበት ናችሁ ብዬ ነው የማስበው። እኔ በግሌ እንደዛ ነው የሚታይ። ያው ብዙዎቹ በእርግጠኝነት እንደዚህ ነው የሚታያቸው። በጣም በቃ የሆነ እምር ነገር ነው የሚልባቸው። ጭቅጭቃችሁም፣ ንትርካችሁም፣ ጸባችሁም ሁሉ ነገር የሚያምርባችሁ በቃ አንድ ላይ ስትሆኑ፣ ሀታ ጭቅጭቃችሁ የሚያምረው አንድ ላይ ስትሆኑ ነው። በቃ እንደዚህ በርቱ፣ ቀጥሉ። ወደፊት በጣም ብዙ ነገር ከእናንተ ይጠበቃል። በቃ ብዙ ነገር እንደምትሰሩ ደግሞ ተስፋ አለን እኛ። ብዙ መልካም ነገሮችን ለተቸገረ የምትረዱ እንደምትሆኑ ማንም አይጠራጠርም። እንግዲህ ሀይምዬ 100,000 ስገባ በመቅዶኒያ እንደምታከብር ተናግራለች እና ከዚህ ይጀምራል መልካምነት። እንግዲህ እነዛን ሰዎች ማሰብ ትልቅ ነገር ነው።
ብዙ ነገሮችን እንደምትለውጡ እንደምትሰሩ ተስፋ አለን። አሁን ላይ እንደምትሰሩት ከዚህ የበለጠ በቃ እስካሁንም ብዙ እርምጃ ሄዳችኋል፣ ብዙ አልፋችኋል፣ ብዙ ተራምዳችኋል እና ከዚህ በኋላም ብዙ እንደምትሄዱ አልጠራጠርም። አሰራራቸው ደግሞ በጣም የሚገርም ነው። አንድ ቀን በአንዳቸው ቻናል ይመጣሉ፣ አንድ ቀን በአንዳቸው ቻናል፣ በቃ የሆነ ደስ የሚል አሰራር በፕሮግራም ነው እየሰሩ ያሉት። እንግዲህ ዛሬ ምን ሊፈጠር ይችላል የሚለውን ወደ መጨረሻ አካባቢ ነግራችኋለሁ ብያችሁ ነበረ። እንግዲህ በመጀመሪያ ላይ እንደጠቀስኩላችሁ ቦራ ሀይሚዬና አደራ ሰጥቶት ነበር ለአንዋር ሰጥቶት ሄዶ ነበረ። አንዋር ደግሞ ባደረገው መልካም ነገር፣ መልካም ንግግር ሀይሚዬን እንደነገርኳችሁ እንክብክብ አድርጎ በቃ በጣም ከሚገባው በላይ ተንከባክቦ ጠብቆታል። እንዲሁም ደግሞ አደራውን ተወጥቷል፣ በሚገባ ተወጥቷል አደራውም። እንዲሁም ደግሞ የዛሬው ፕሮግራማቸው እንደምታያቸው ፈቷቸው ላይ በጣም በፈገግታ ነው፣ በጣም በሳቅ ነው፣ የሆነ ደስ ብለው ነው፣ የጸም አይነት አይደለም። ሀይሚዬ ግን በጣም ደንግጣለች፣ የሆነ ፍራቻ ነገር ይታይባታል። ነገር ግን ሀይሚሻዬ ምንም አይፈጠር። የዛሬው ፕሮግራም የሚሆነው የምስጋና ነው። በቃ በጣም ታማኝ እንደሆነና ሊያመሰግነው እንዲሁም ደግሞ የሆነ በቃ የሚሰጥ የሆነ የምስጋና ስጦታ አለ አይደለም? የሆነ ፍቅራችሁን እንዲሁም አድናቆታችሁ የምትወዱት ሰው የሆነ ነገር በቃ ስሜታችሁን የምትገልጹበት ነገር አለና በዛ መልኩ ነው የሚገናኙት ብዬ አስባለሁ። እንግዲህ ለምስጋና ይመስለኛል እና ሁላችሁም አትደንግጡ። ሀይሚዬም ደግሞ ምን ሊፈጠር ይችላል ብላ በቃ እያሰላሰለች ነው። ሀይሚሻዬ ምንም አይፈጠርም፣ ምንም በቃ ምንም አይፈጠርም። በቃ ስላንቺ ስላደረገው መልካም ነገር እንዲሁም ደግሞ አንቺ ለፕራንክም ቢሆን ለሙከራም ቢሆን ለፍተሻም ቢሆን አፈቅርሃለሁ ብለሸዋል። እሱ ግን የቦራን ጓደኝነት በማሰብ በፍጹም ሊሆን አይችልም፣ ሀይሚዬ አትጨማለቂ ብሎ ወደዛ ሂጂ አትጨማለቂብኝ፣ እህቱን ሰው ወንድሙን አያፈቅርም፣ ወንድምን ማፍቀር ኃጢአት ነው ብሎ መልሶሻል። ስለዚህ ለዚህ ትልቅ ነገር ቦራ ሊሸልመው ነው ብዬ ነው የማስበው። እና ውዶችዬ የኔ ሀሳብ ይሄ ነው ሊሆን የሚችለው ብዬ አስባለሁ። እንደምታዩት ምንም ጸብ የለም። በቃ ሀይሚዬ ደግሞ የተገረመችውም በቃ እንዴት እንደዚህ ሊሆን ቻለ፣ ይሄን ያክል በቃ የሆነ ነገር ሲያደርግለት ታይና እንዴ እንዴት እንደዚህ ሊያደርግ ቻለ ቦራ አይነት ነገር ነው። ውዶችዬ ስለነበረን ቆይታ ከልብ አመሰግናለሁ። ቻናሌን like፣ subscribe አድርጉኝ። በጣም እወዳችኋለሁ። የሀይሚዬ ቦራ ቤተሰቦች ሁላችሁም like፣ subscribe አድርጉኝ። ስወዳችሁ እኔ ስህታችሁ አይደለሁ። እኔን ከጠቀመኝ እናንተንም አይጎዳምና subscribe አድርጉኝ። ግድ የላችሁም፣ ምንም ማለት አይደለም። ቅን መሆን ለራስ ነው። ቅን ለመሆን ደግሞ ሰው ለመሆን ሰው መሆን በቂ ነው። ውዶችዬ ደህና ሁኑልኝ። አመሰግናለሁ። Bye bye። የነቦራም ቪዲዮ በጉጉት ነው የምንጠብቀው። እንግዲህ ምን ይፈጠር ይችላል? ሁሉም የየራሱን ግምት አስቀምጧል። እኔም ደግሞ የራሴን ግምት አስቀምጫለሁ ማለት ነው።